በጣም ረባሽ፣ በ group ተደባዳቢ፣ ረብሽ በጣም የምትወድ ነበረች። ዛሬ ግን ምን ቀይራት? አብረን የምናየው ይሆናል። እንግዳ ያለች እጋብዛታለሁ። እንኳን ደህና መጣሽ።
እንኳን ደህና ቆየሽ።
መርየም፣ ስለመጣሽ በጣም ደስ ብሎኛል። አክብረሽን ስለመጣሽ እጅግ አድርጌ አመሰግናለሁ። እንኳን ደህና መጣሽ በድጋሜ።
እንኳን ደህና ቆያችኝ። አመሰግናለሁ።
ረባሽ፣ ተደባዳቢ ምናምን ብዬ በቃ
የህንድ actor አደረግሽ።
ያው እንግዲህ በዛን ዘመን ላይ ምናልባት ተጽዕኖ ይኖረዋል። እሱ እንግዲህ እያወራን እናገኛለን። እንዴት ነሽ?
ደህና አልሐምዱሊላህ።
በጣም ረባሽ፣ ተደባዳቢ፣ በተለይ በ group መደባደብ በጣም ትወጂ ነበር። እውነት ነው?
አዎ።
እናውራ እስኪ። እንደው እኔ ከሱ ብንጀምር ደስ ይለኛል አይደል? በተለይ ሴት ሆና በ group የምትደባደብ ከዛ ኃይለኛ ምናምን። እንደውም የሰማሁትን ልንገርሽ። ተደባድበሽ ሰው ፈንክተሽ ከዛ ከቤት ሄደሽ ነበር አሉ።
አዎ፣ ጠፍቼ ነበር።
ጠፍተሽ ነበር። በስንት ዓመትሽ ማለት ነው?
14።
በ14 ዓመትሽ የምትደባደበው የዛኔ ነበር። ጎበዝ ነበርሽ?
ያው ትመቻለሽ ትመቻለሽ።
ሁለቱም። ታዲያ ድብድቡ ላይ ጎበዝ ከነበርሽ እንዴት ነው? ትምህርቱ ላይስ እንዴት ነበርሽ?
አዎ፣ ትምህርትም ለክፉ አልሰጥም ነበር።
ሁለቱም አንድ ላይ ነው።
አዎ፣ ያው እልህ እልህ ምናምን ንዴት እና በንግግር መግለጽ አልችልም።
ኦ፣ በባህሪሽ ነገሮችን በንግግር መግለጽ ሳይሆን react ማድረግ።
አዎ፣ እርምጃ ምናምን ወስድ ነበር እና በሰዓቱ ያው ቪዲዮ ቤት ምናምን ስለምንውል ህንድ ፊልም ያው ተጽዕኖ አድርጎብኛል።
እሱን እያየሽ ነው የምትደባደበው ነበር?
አዎ፣ ትንሽ የወንድ ልጅ ባህሪ ያጠቃኛል። ወደዛ አደላል ነበረ።
ነበረ ማለት ያው ሁሉም ሰው በልጅነቱ ያሳለፋቸው የራሱ የሆኑ ባህሪዎች አሉ። አንዳንድ የልጅነት ባህሪዎችሽ አብረውሽ የሚያድጉ አሉ። ግን አሁን ላይ እንዴት ነሽ?
አይ፣ አሁን ላይ አልሐምዱሊላህ። ያው ልጅ ሲመጣ ምናምን ትንሽ ትሶብሪያለሽ፣ ያው ያረጋጋሻል።
እንግዲህ ቀደም ሲል አንተን ያጣሁ ጊዜ የሚል በጣም ቆንጆ ግጥም ለተመልካቾች አድርሻለሁ። እንግዲህ ሳነብ አበላሽቼ ከሆነ ይቅርታ ጠይቃለሁኝ፣ መልእክቱን በደንብ ካላደረስኩ። እንግዲህ አንተን ያጣሁ ጊዜ የተሰኘው ግጥም የመርየም ነው። ግጥም አካባቢ ጎበዝ እንደሆንሽ እንደዚሁ እያየሁኝ ነበር ግጥሞችሽን እና ገጣሚ ነሽ። ሌላ ቦታ ላይ ግጥሞችን አቅርበሽ ታውቂያለሽ ወይስ እንዴት ነው?
አዎ፣ ማለት የልጅነት እንትኔ ነው፣ ችሎታዬ ነው ግጥም።
Art አካባቢ ላይ ዞር ዞር ታያለሽ። ግጥሙ ያንቺ ሆኖ አንባቢ እኔ ሆኛለሁ። የራስሽን ግጥም ደግሞ በአንቺ አንደበት ብንሰማ እና ወጋችንን ብንቀጥል ደስ ይለኛል።
እሺ። ገንፎና ልደት። ከዕለታት በአንዱ ቀን እንዳው ግርም ቢለኝ ጥያቄ አንስቼ ታላቄን ጠየቅኩኝ። ሰዎች ሲወለዱ በልደት ጊዜያቸው ገንፎ የሚገነፋው በየቤቶቻቸው፣ ገንፎና ልደትን ምን አገናኝቶት ነው? ታላቄም መለሰች በአንክሮ ምስጠት በፍጹም ትትና መልሶቹን በመስጠት። በርበሬ በዘይት ምሳሌው የቀብር፣ የከበበው ገንፎ ምሳሌው የአፈር፣ ማንኪያው ደግሞ አካፋ ከአፈሩ ዝቆ ቀብር የሚደፋ። እኔም ሌላ ጠየቅኩ ለማወቅ በጉጉት፣ ቀብርና ውልደት ምን አገናኝቶት ለተወለደ ልጅ ገንፎ የሚበላለት? ታላቄም አለችኝ ልክ ልደት እንዳለ የእሱ ተቃራኒ ሞትን አስከተለ። የሀበሻ አጽኖ የማስተዋል ጥበብ ልጅ ሲወለድለት ሞትንም በማሰብ ገንፎ ያገነፋል ሞትን ለማስታወስ የሞትን ትውስታ ዳግም ለመመለስ።
በጣም ጎበዝ ነሽ፣ ደስ ይላል። ግጥሞች ታትመው ወጥተው ያውቃሉ ወይስ እንደዚሁ ራስሽ ለስሜትሽ ትጽፊያለሽ?
ያው ግጥምን የምጽፈው ለራሴ ነው። ስሜቴን የሆነ ነገር ሲነካኝ እጽፋለሁ። ስደሰት፣ ሳዝን፣ እንደገና ደግሞ የሆነ ጥያቄ ሲኖረኝ ይሄ ነገር ወደ ግጥም እቀይረዋለሁ። ህልም ሳይ ህልሙን ወደ ግጥም እቀይረዋለሁ።
እኔ በጣም ብዙ ህልም አይቻለሁ። እንደኔ ጻፊ ኖሮ ይሆን እነግርሻለሁ።
ኢንሻላህ።
አይ ደስ ይላል። በተለይ ማለት ግጥምን ሰዎች በተለያየ አጋጣሚ ይጽፋሉ። የሆነ ነገር ልክ ሲያዩ ወደ ግጥም የመቀየር ነገር አለ ሲሰማቸው ወይ የሆነ መግለጽ የሚፈልጉት ሀሳብ ሲኖራቸው በግጥም ያስቀምጡታል። ህልምን አይቶ ግጥም የጻፈ ሰው እስካሁን ሰምቼ አላውቅም። እንግዲህ ወደ ዋናው ዛሬም እንግዲህ የመጣሽው አንቺ የኔ መንገድ ላይ ነው እና የኔ መንገድ ፕሮግራማችን ላይ የተለያዩ ሰዎች ይመጣሉ፣ የህይወት መንገዳቸውን ያጋሩናል እና በህይወታቸው መንገድ ላይ እንመላለሳለን። ካለፈው ህይወታቸው አሁን እየሄዱበት ያለውን ወደፊት እንሄዳለን ብሎ የሚያስቡትንም እንደዚሁ እያወራን ነው ቆይታ የምናደርገው። ግን እስኪ ዳይሬክተር አንድ ነገር ያሰማንና ወደ ኋላ መለስ ስላልግሽ።
ኢንሻአላህ።
الله أكبر، الله أكبر، الله أكبر، الله أكبر. أشهد أن لا إله إلا الله. أشهد أن لا إله إلا الله. أشهد أن محمدا رسول الله.
አዛን በጣም ነው ስሰማው ልቤን የሆነ ልቤንም ያረጋጋኛል። የተለየ የሚሰጠኝ ስሜት አለው። አዛንና መሪም ደግሞ የተለየ ቁርኝት አላቸው። አዛንና መሪም ምን እና ምን ናቸው?
ያው የሰለምኩት በአዛን ነው። ረመዳን ሊገባ አካባቢ ነው እና ሰፈር ተጣልቼ ከዛ ከሰው ጋር እንትን ብዬ ነው ተደባድቤ ምናምን ፈንክቼው ልጁን ወደ እቤት እየሮጥኩ እሄዳለሁ። ወደ ቤት ስሄድ አባቴ እንትን አለኝ እና በጣም ተቆጣኝና ምናምን ነገር በቃ እየጮኸ ምናምን ሊመታኝ ሲል ጠፋሁበት። ጠፋሁበትና እንደውም እሱ እንደተደባደብኩ ምናምን አላወቀም። የት ነው የዋልሽው እስካሁን ምናምን ብሎ ቀኑ ቅዳሜ ነበር። የት ነው የዋልሽው ምናምን ነገር ሲለኝ እየተጫወትኩ ምናምን ነገር አልኩት። ከዛ በኋላ አንቺ በቃ ሙያም የለሽ ሙያም የለሽ ምናምን ነገር ይልና በቃ ሊመታኝ ሲያባረኝ ጠፋሁበት። ጠፍቼ ወደ 6 ኪሎ ሄድኩኝ ማለት ነው። ለ4 ኪሎ ቅርብ ነው። ከዛ እዛ አካባቢ ፌስታል ቤት ውስጥ የሚኖሩ ልጆች ነበሩና ፀጉሬ punk ነው፣ ምንም ሴት አልመስልም በቃ። ከዛ ገባው እነሱ ጋር ማለት ነው። ያው ከእነሱ ጋር ጓደኞቼ የሆኑ ምናምን ነገር እዛው 15 ቀን ምናምን ከኖርኩ ምናምን በኋላ አጎቴ መጣ ማለት ነው። አጎቴ መጥቶ እሱ ሙስሊም ነው፣ ይዞኝ ሄደ። ይዞኝ ሄደ። እዛው እሱ ጋር መኖር ጀመርኩኝ። ከዛ በቃ እሱ ጋር ስሆን ሼደሊል መስጊድ አካባቢ ነው እና አዛን በቃ አዛኑ በጣም እንትን ይለኛል፣ የሆነ ውስጤን የሆነ ስሜት ይሰማኛል። ልክ አዛን ስሰማ እረጋጋለሁ እና እፈልገዋለሁ ያንን አዛን። ልክ ሰዓቱ ሲደርስ እኩል አብሬ ል ነበር። አልሰለምኩም።
ከዛ ቀደም አዛን አስተውለሽ ሰምተሽ ታውቂያለሽ?
Already የነበርኩበት ሰፈር መስጊድም ምንም የለም። ሙስሊም ብታገኝ ከስንት አንድ ነው፣ በጣም ለነጥብ ማለት ነው። እና አጎቴ ደግሞ ልክ ሰላት ላይ ሲቀራ ምናምን ነገር ድምፅ የሚሰማባቸው part ኦች ላይ ፋቲሃ ይቀራል እና ፋቲሃ ሲቀራ ፋቲሃ ድምፁን እሰማዋለሁ እና እኩል አብሬው እቀራ ነበር። ፋቲሃን አፍዤው ማለት ነው። በዛ ጊዜ ውስጥ በመሀል ለቅሶ ይፈጠርና አጎቴ ወደ ክፍለ ሀገር ይሄዳል ማለት ነው። ከዛ እኔ ብቻዬን እዛ ቀረው እዛ ቤት ውስጥ።
አጎትሽ የሚኖረው ብቻውን ነበረ?
አዎ። ከዛ እሱ ወደ ክፍለ ሀገር ሲሄድ እኔ እዛ ቤት ብቻዬን ቀረው እና ግቢ ውስጥ ሀያት የምትባል ልጅ አለች። 8 አመቷ ነው። ከእሷ ጋር እንጮታለን ምናምን በቃ መብላት ስፈልግ ምን ስፈልግ አብረን ነው የምንበላው ምን የምንለው።
ከዛ የሆነ ቀን በቃ አዛኑ እየተደጋገመ ሲመጣ በቃ ጥሪ ነው የሚመስለኝ ለእኔ።
እና ያን ነገር ውስጥሽ ላይ በጣም ይገባ ነበረ።
ወደ አላህ ነይ እያለኝ ነው በቃ ብዬ፣ ከዛ እኔ ሸሃዳ እንዴት እንደሚያዝ ምናምን የማውቀው ታሪክ የለም። ወጣሁና አንገቴ ላይ ክር ነበር በጥሼው፣ በቃ እኔ ካሁን በኋላ ሙስሊም ሆኛለሁ ምናምን ብዬ ወረወርኩት ማለት ነው።
አንገትሽ ላይ ያለውን ክር በጠሽና ሙስሊም ሆኛለሁ አልሽ።
በቃ ሙስሊም ሆኛለሁ ካሁን በኋላ።
ከዛ ቀደም ስለ እስልምና ታውቂ ነበር?
የማውቀው ታሪክ የለም።
የምታውቂ ታሪክ አልነበረም?
አዎ።
እሺ፣ እንመለሳለን። ከቆምንበት እንቀጥላለን። ተመልካቾቻችን አብራችሁን ቆዩ። መሪም እንግዲህ አጎትሽ ጋር በነበርሽበት ጊዜ የአዛን ድምፅ በጣም ይመስጥሽ ነበረ፣ ውስጥሽን ያረጋጋሽ ነበረ። ላይሽ ላይ ያለውን ክር በጥሰሽ ከዚህ በኋላ ሙስሊም ሆኛለሁ አልሽ። እንዴት ያ ስሜት ግን መጣ?
አላውቀውም። በቃ ያው አብዛኛውን ጊዜ ብቻዬን ነው ማሳልፈው ቤት ውስጥ ማለት ነው። እና ልክ ያችን አዛን ሰዓት እጠብቃታለሁ። በቃ ጉጉት ብዬ ልክ እንደሚሰግድ ሰው ማለት ነው። አዛን ይላል። አዛን ሲል በቃ የሆነ ስለሚ ስለሚ የሚል ስሜት፣ አጎቴም ዳዋ አላደረገልኝም የሚገርምሽ። እና በቃ የሆነ የሚጠራኝ ነገር ያለ ይመስለኝ ነበር። ከዛ በቃ ያው ሰለምኩ ማለት ነው። ሀያት ነው የነገርኳት መጀመሪያ ማለት ነው።
ሀያት ማለት የ8 ዓመት ልጅ ናት።
አዎ። እና በቃ እኔ ሰልም ያለው ለእናትሽም እንዳትናገሪ ለማንም እንዳትናገሪ፣ እና አሁን እንዴት ነው ሰላት የምትሰግጂው? ሰላት መስገድ ሲኖርብኝ ምን ማድረግ አለብኝ ምናምን ብዬ ጠየኳት። ስጠይቃት እያንዳንዱን step ነገረችኝ። ጻፍኩኝ። ቁርአኖቹን ምን ማለት እንዳለብኝ ምናምን ነገረችኝ። እንደገና ደግሞ ሻሃዳ ማስያዘችኝ ማለት ነው።
እሷ ራሷ?
አዎ፣ መጀመሪያ ሻሃዳ መያዝ አለብሽ አለችኝ ማለት ነው። በጣም ደስ የምትል ልጅ ነች። እናቷም ማለት ያው የእናቷ ተጽዕኖ ነው። በዛ ጊዜ በ8 ዓመቷ ሻሃዳ እንዴት ማስያዝ እንዳለባት፣ ሰው ሙስሊም ሲሆን ማለት ያለበትን፣ ቁርአንን እንትን ብላ ሰላትን ዋጂብ አድርጋባት ምናምን ሰላትን ስትሰግድ ምን ስትል በቃ ያ ያ ነገር ነው እኔን እንትን እንድትለኝ ያደረገው ማለት እንድትተባበረኝ፣ እኔ እንዴት ወደ መንገድ ማስገባት እንዳለባት ያወቀችው ማለት ነው።
እንግዲህ እሷ የ8 ዓመት ልጅ ናት። ከ8 ዓመት ልጅ አንቺ አንድ ሰው ሙስሊም ሲሆን መጀመሪያ ማድረግ ያለበት ሻሃዳ ነው አለችሽ። ሻሃዳውን ያሽ። በዛን ሰዓት የነበረ ስሜት እንዴት ያለ ነበረ? ሻሃዳውን ከመያዝ በፊት የነበረው እና ሻሃዳውን ከያሽ በኋላ የነበረው ስሜት እስኪ እናስታውሰው።
ያው በቃ ደስ ይላል። የሆነ ጥቤ ማለት ነገር በሰዓቱ የነበረኝ ስሜት በቃ በጣም ይለያል። ረጅም ዝምታ ውስጥ ነበርኩኝ። ማለት እኔ የለመድኩት ጫጫታ፣ ድብድብ፣ ሁካታ ምናምን እንደዚ አይነት ነገር ነው እና ቦታው ወደ ኮልፌ አካባቢ ነው። ያ የነበረው ነገር በቃ የሆነ ሰሞን የሚሰማሽ ስሜት የለም እንደዛ ማለት ነው። ቦታ ስትቀይሪ፣ የሆነ ነገር ስትቀይሪ እንደዛ አይነት ስሜት ነው እየተሰማኝ የነበረው እና የመታጠብ ስሜት ቀልቤ ላይ እንደዛ አይነት ስሜት የመረጋጋት ስሜት ይሰማኝ ነበር።
በጣም ይገርማል። ያኔ ማለት 14 ዓመትሽ ነው።
አዎ።
አጎትሽ ከሄደበት ተመለሰ።
ሰላት እየሰገድኩ ነበር የተመለሰው።
እሱ ቤት ሲገባ አንቺ እየሰገድሽ ነበር?
እየሰገድኩ ነው እና ያው ሁሉም ልብሴ ሱሪ ነው ብዬሻለሁ እና እንትን አድርጌያለሁ፣ ዩኒፎርም ቀሚስ አድርጌያለሁ። ዩኒፎርሜ ብቻ ነው ቀሚስ፣ እሱንም ስለማይፈቀድ ማለት ነው ትምህርት ቤት። ከዛ ሂጃብ ለብሻለሁ፣ የሆነ ሂጃብ እና የዩኒፎርሜን ሸሚዝ ነገር ነው ያረኩት። እዛ እየሰገድኩ ነው የመጣው እና እያላገጥኩ ነው የመሰለው። ትራስ ሁሉ ወርውሮብኝ፣ አንቺ ታላግጫለሽ እንዴ ምናምን ብሎ ትራስ ወረወረብኝ። እዛ ሰላቴን ጨርሼ አሰላምቼ ምናምን እንዴ ቆይ ሰልመሽ ነው ምናምን ምን እየሰራሽ ነው ምናምን ነገር አለኝ። አይ በቃ ሰለምኩ እኮ ምናምን ነገር አልኩት። ወላሂ በይ እስኪ አለኝ። አዎ በቃ ሰለምኩኝ። በቃ ገረመው። በቃ በጣም ደስ አለው ምናምን ነገር እንዴት እንደዚህ ሆነ ምናምን ብሎ መጠየቅ ጀመረ። አይ በቃ እኔ እስልምናን ወድጄዋለሁ፣ ያው አንተም ስትቀራ ያለው እንትንህን አዛንም በጣም እወዳለሁ። ስለዚህ በቃ ሙስሊም ሆኛለሁ። በቃ እሺ እንግዲህ ያው እናቴ ከሙስሊም ቤተሰብ ነው የተገኘችው። ያው ሙስሊም ነበረች። አባቴ ስታገባ ነው የከፈረችው እና ከዛ በቃ ያው እሷም እምቢ ብላን ስትወጣ አንቺ ተመለስሽ ምናምን ነገር አለ። ደስ አለው በጣም፣ ቀሚሶች ገዛልኝ፣ ሂጃቦች ምናምን ገዛልኝ። በቃ እዛው ቀጠለ። ወደ ቤት የተመለስኩ ማለት ነው።
መች ተመለሽ ወደ ቤትሽ? ከስንት ጊዜ በኋላ?
ክረምቱ አለቀና ተመለስኩኝ።
መቼስ እንግዲህ ከሰለምሽ በኋላ መስገድ ስትጀምሪ ያው ቀሚስ ተገዝቶልሻል፣ ሱሪዎችሽን፣ አጫጭር ነገሮችን ሁሉ ተውሻቸው ነው ይዘሽ ነው የሄድሽው።
በቃ እሱ የገዛልኝ ቀሚሶች አሉ፣ ሂጃብ እና መስገጃ ሰጥቶኝ ነበር። መስገጃ ይዤ ሄድኩኝ።
ቤት ስትሄጂ ቤተሰቦችሽ ቤት አለባበስሽ እንዴት ነበር?
እንደዛው ነው የለበስኩት ምናምን። ልክ አዛን 3 ሰዓት ሲደርስ አዛን የለም ብዬሻለሁ። ሰዓት ጠይቅና ሰላት ሰግዳለሁ።
እነሱ እያዩሽ?
ከዛ እና ደግሞ ቂብላ ምናምን አላውቅም ነበር። የሆነ አንዳንዴ እንዲህ ሰግዳለሁ፣ አንዳንዴ እንደዚህ ሰግዳለሁ፣ አንዳንዴ እንደዚህ ሰግዳለሁ። ከዛ በቃ ማዘር ታለቅ እንደው የአንቺ ሰላት ቂብላም የለውም ትለኝ ነበር።
እናትሽ ቀደም ሲል ቤተሰቦቿም ሙስሊም ስለሆኑ እሷም እስልምና ውስጥ ስለነበረች ተቃውሞ ያን ያህል አልነበረም።
ያው በሰዓቱ አልነበር፣ ተቃውሞ በሰዓቱ አልነበረም። ምክንያቱም ለእነሱ ይሻላቸዋል የነበርኩበት ሀለት ማለት ነው።
ምናልባት መሪም እዚህ ጋር እንደው በሰዓቱ ማለት ከመስለምሽ በፊት የነበረው ባህሪሽ አስቸጋሪ ነሽ፣ ተደባዳቢ ነሽ፣ ፀጉርሽ punk ነው፣ ወንዳ ወንድ ነሽ።
በጣም
ያንን ደግሞ እነሱ ሁሌ ይናደዱብሽ ነበረ። ልክ አጎትሽ ጋር ሰልመሽ ደግሞ ስትመለሽ የነበረሽ ባህሪ ፍጹም ልዩ ነበረ። ይህንን ባህሪ ስለወደዱት መስለምሽን ተቀበሉት በሰዓቱ።
በየጊዜው ነበር ከቤት ምጠፋው። የሆነ ነገር አድርጌ ከቤት እጠፋለሁ። በቃ ይሄ ዱርዬ ወንድ የለም እንደዛ አይነት ባህሪ ነው የነበረኝ ማለት ነው። ከዛ በኋላ ፈልገው ያመጡኛል ምናምን። ያ ከሚሆን ግን አሁን የነበርኩበት የተሻለ ነበር።
በእስልምና ውስጥ ያለሽ ባህሪ
ስለዚህ ያው ይሻላል ነገር እንትን አሉ እና በቃ እያለ እያለ ያው አንድ አመት ሞላው ማለት ነው ከሰለምኩ።
ከሰለምሽ አሁን ምን ያህል ጊዜ ሆነሽ?
አሁን 11 አመት።
11 አመት ሆኖሻል። እንደው አሁን ወደዚህ ወደ 11ኛው አመት አንመጣም፣ እዛው ነው ትንሽ የምንቆየው። እናትሽ ምናልባት በዛ እምነቱ ስለነበረች ብቻ ሳይሆን ያለሽ ባህሪ መለወጡ እንዲቀበሉ አድርጓቸዋል። ከዛ በኋላ ግን እንዴት የሚል ጥያቄ አልተነሳም? ማን አሰለመሽ? ጥያቄዎች አልተነሱም ነበር? ማናቸውም አባትሽ ሳልነበረ በሰዓቱ?
አዎ፣ ምን አለ መሰለሽ፣ ያ እንትን ይሄ መጥፎ ባህሪ የምልሽ እነሱ ላይ ራሱ ተጽዕኖ አሳድሯል። የሚገርምሽ የሆነ ነገር አድርጌ እኔ አልገረፍም፣ ወይ አመልጣለሁ ወይ ጠፋለሁ፣ ወይ አንዴ እንደውም father ሊመታኝ ብሎ ማለት ነው በመስኮት ዘልዬ ወጣሁና በሩን ቀርቅሬበት በቃ ሄድኩኝ ማለት ነው። እና ያን ያህል ነው የነበረው ይሄ መጥፎ ነገር ማለት ነው። ያ ነገር ሲቀር በቃ የሆነ እንትን ይላሉ፣ ገባሻ? በቃ አይጠይቁኝም፣ ምንም አይሉኝም የነበረው ማለት ነው። ከዛ በኋላ ግን አሁን ጥያቄ መነሳት የጀመረው መች ነው? እህቶቼ ሲሰልሙ ማለት ነው።
እንዴት ሰለሙ፣ በምን ሰለሙ የሚለውን እንመለስበታለን።
ኢንሻላህ።
ተመልካቾቻችን የተከታተላችሁ ያላችሁ የኔ መንገድ ነው። አብራችሁን ስላላችሁ እናመሰግናችኋለን። ተመችቶሻል?
በጣም።
ሶፋው ቆንጆ ነው። ሚና ፈርኒቸር የፕሮግራማችን አጋር ነው። እጅግ አድርገን እናመሰግን። መርየም ዘመድኩን ናት። ጥሩ ቆይታ እያደረግን ነው። እንግዲህ ቀደም ሲል ስናወራ የነበረው እንግዲህ እስልምናን ከያዝሽ በኋላ የባህሪ ለውጥ ኖሮሽ ምንም አይነት ተቃውሞ አልደረሰብሽም። እንደው አንዳንዴ እድለኝነት ነው ልበለው። ትልቁ challenge እሱን አይደለም። ወደ አዲስ ነገር ስትመጪ ሰዎች አዲስ ነገርን የመቀበል ባህሪያችን ይለያል። በተለይ ደግሞ እምነት ቀይረሽ ሲሆን ቤተሰብ ጋር የሚኖሩ ተጽዕኖ፣ ማህበረሰቡ ጋር ያለው፣ ከባቢሽ ጋር ያለው ተጽዕኖ በጣም ከባድ ነው ብዬ አስባለሁ። አጋጣሚ ግን ያ ነገር አንቺ ጋር አልነበረም።
ያው በሰዓቱ አልነበረም።
በሰዓቱ አልነበረም። ከቤተሰቦችሽ ሁለት እህቶች አሉሽ። ሁለቱ እህቶችሽ እንደሰለሙ ነገርሽኝ። እንዴት ሰለሙ?
ያው አንደኛው እህቴ ሪሓና ዘመድኩን ትባላለች። እሷ የሰለመችበት ሁናቴ ያው እኔ ዳዋ አደርግላታለሁ ስለ እስልምና፣ አዎ እነግራታለሁ ምናምን፣ እስልምና እንደዚህ ነው፣ እንደዚህ ነው፣ እንደዚህ ነው፣ ስለ አምላክ ልዩነት በእስልምና እንዴት እንደሚመስል፣ በክርስትና እንዴት እንደሚመስል እሱን እሱን አስረዳታለሁ።
ከሰለምሽ ከምን ያህል ጊዜ በኋላ ማለት ነው?
በዛው በሰለምኩበት ወቅት ብዙ እንትን መጽሐፎችን አነባለሁ እና ኡስታዝ ሳዲቅ መሐመድ እንደውም እሱ የ compare መጽሐፎችን ሰጥቶኝ ነበረ እና እነሱን መጽሐፎች ምናምን አነባለሁ። ሌሎች መጽሐፎችን ብቻ ያው ለማወቅ ጥረት አደርጋለሁ እና እዛ ላይ ያለውን ነገር እነግራታለሁ። እንደዚህ እኮ እንደዚህ ነው፣ እንዲህ ነው፣ እንዲህ ነው እላታለሁ፣ እነግራታለሁ። ልክ እንደ ጓደኛዬ ነች እና ሄደች ክረምት ላይ እሷ ማለት ነው አጎቴ ጋር ድጋሚ።
ሙስሊሙ አጎታችሁ ጋር ማለት ነው። እሺ።
ለእረፍት ነው የሄደችው። ከዛ በቃ ያው እዛ ከሄደች በኋላ እሷ ሰልማ ምናምን ስለ እኔ ይነግራታል እና እንደውም ስጋ ቤት ነበረው። ከዛ አባያ ትለብስና ማለት ነው መስቀሏን እንዴት ወደ ውስጥ ታስገባና ሂጃብ ትለብስና እሷ ነበረች እንደው የምታስተናግደው ማለት ነው። ከዛ ኧረ ተይ እንደዚህ ሰብሊ፣ ሰብለ ነው ስሟ የነበረው፣ ሰብሊ እንደዚህ ነው እንደዚህ ነው ይላታል፣ ይነግራታል። ከዛ በቃ ስትመጣ ያው እንደ ሙስሊም ነው የምትለብሰው ምናምን፣ ግን ያው ክሩ አለ። አሁንም ሰዓት እንደዛው ነው። ከዛ በቃ በስንተኛው ጊዜ ረመዳን ላይ ሰለምኩ እኮ ምናምን ነገር አለ። ወላሂ በያልኳት አላመንኩም። በቃ በጣም ነው ደስ ያለኝ። ምክንያቱም እኔ ሴት ጓደኞች የሉኝም። ሴት ጓደኛዬ በቃ እህቶቼ ናቸው። እና በቃ በጣም ደስ አለኝ። ማለት አንድ በጣም የምወዳት እህቴ የእናቴ ልጅ ጓደኛዬ እስልምናን ተቀብላለች እና ቀጥተኛውን መንገድ አግኝታለች። በጣም ደስ አለኝ። ከዛ በቃ ያው እሷ እሱ ጋር ትመላለሳለች more። በቃ እሷ ስትሰልም እንትን ተባለ ያው ትንሽ።
አንቺ ቆይ እዚህ ጋር ያዝ አድርጊልኝና አንቺ ስትሰልሚ እንግዲህ በጣም አዛን ይማርክሽ ስለነበር ነው ወደዛ የሳበሽ። እሷን ግን በቃ አስቧት መስለም አለብኝ ብላ እንድትወስን ያደረጋት አጋጣሚ የትኛው ነበር? ምን ነበር? አውርታሽ ነበር?
ይመስለኛል የኛ ውትወታም አለበት ያው እና ደግሞ እኛ የምንነግራት ነገር ምናምን። ግን ያው እንዴት ሰለምሽ አላልኳት። የሚገርምሽ ነገር ልክ በቃ ሰለምኩ ስትለኝ ያጎቴም ጥረት እንዳለበት አስታውሳለሁ። እና እኛም እኔም የማደርግላት ዳዋ ነበር ያም ነው እና እንዴት ሰለምሽ ብዬ አልጠየኳትም።
ታላቅሽ ናት?
ታናሽ ነች።
ታናሽ ናት። እሺ።
አዎ፣ በመሀላችን 10 ወር ልዩነት አለ። ሙሉ አንድ አመት እንኳን አይደለም ልዩነታችን። እና ከዛ በቃ ደስ ብሎኝ ምናምን እንትን አልኳትኝ፣ ተቀበልኳትኝ። ያው በቃ አብረን ትንሽ mother ቆጣ አለች ምናምን፣ father ም በቃ እንዴት ምናምን ነገር አለ። በቃ ከዛ ከእድሜዋ እንትን ብላ ማለት ነው ተጨምሮ ነበር መታወቂያ ወጣችው ወደ አረብ ሀገር ለመሄድ ማለት ነው። ከዛ ሄደች በቃ ወደ ዱባይ ማለት ነው። ያው በዛ መሀል እሷ በእስልምና በሰዓቱ የገጠማት challenge አልነበረም ማለት ነው። ሄደች ከኛ፣ ከዛ እኔ ቀረሁ ማለት ነው።
አንደኛዋስ?
አንደኛዋ ደግሞ የሰለመችበት አንደኛ መግፊራ ትባላለች። ትዕግስት ነበር ስሟ። እሷ ደግሞ ያው እሷ እንዴት ነው የሰለመችው? ዘጠነኛ ክፍል ተማሪ ሆኜ አንዲት ቤዛ የምትባል ልጅ አገኛለሁ እና አርፋጅ ተይዘን ነው፣ አርፋጅ ተይዘን ከዛ ቁጭ ብለናል። ከዛ የሆነች ስንታየው የምትባል ልጅ አለች። ከእሷ ጋር እያወራን ነው። ከዛ ያቺ ቀልቧን ስቧታል ማለት ነው የምናወራው ነገር። ከዛ በቃ እያወራን ነው፣ እንደዚህ እንደዚህ አይደል እንዴ፣ እንዲህ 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 አይደል እንዴ ምናምን እየተባባልን በቃ እኔ ረታዋት ነገር ማለት ነው። ፎቅ ተደውሎ ፎቅ እየወጣን ቤዛ መታ ሰላም አለችኝ። ሰላም ነሽ ምናምን ነገር አለችኝ። አለሁ አልሐምዱሊላህ። እንዴት ሰለምሽ ግን ምናምን እና እኔ እንዴት እንደሰለምኩ እየነገርኳት ነበር ልጅቷ። እኔ እንደዚህ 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 ነው የሰለምኩት። እዛ በቃ እሺ እረፍት ሰዓት መጣና እናወራለን አለችኝና ሄደች ማለት ነው። እዛ እረፍት ሰዓት ሲደወል እኔ ረስቻታለሁ። መጣች እረፍት ሰዓት። እሺ እኔ ቤዛ እባላለሁ ምናምን ነገር አለች።
እሺ እኔ ነገርኳት ስሜን እና ከዛ እሺ እንዴት ሰለምሽ ምናምን እስኪ ንገሪኝ ምናምን ነገር አለች። ነገርኳት የሰለምኩበትን እንትን እና እንዴት ነው በእስልምና ይሄ ከምን ይታያል ምናምን ነገርኳት። ከዛ በዛ movement በቃ መስለም እፈልጋለሁ አለች።
በእረፍት ሰዓቷ ማለት ነው።
እረፍት ሰዓት ላይ ተደውሎ ማለት ነው። ወላሂ አልኳት፣ አዎ መስለም እፈልጋለሁ። በቃሽ መስለም ከፈለግሽ እሁድ አጎቴ ጋር እንሄዳለን። እዛ ሻሃዳ ትይዣለሽ፣ እዛ ትሰልሚያለሽ እና በቃ አልኳት ማለት እዛ actually እሷ በጣም የቤተ ክርስቲያን ልጅ ነች። እያንዳንዱን ነገር ታውቃለች። እና እሺ አለችኝ። እሁድ ደረሰ ማለት ነው። እሁድ አጎቴ ጋር ሄድን። እሁድ አጎቴ ጋር ሄደን አጎቴ መስለም እንደምትፈልግ ነገርኩት። ሻሃዳ ያስያዛት። ከዛ በቃ ሂጃቦች ምናምን ቀሚሶች ምናምን ገዛዛላት። በቃ መልበስ ያለብሽ እንደዚህ ነው እንደዚህ ነው ምናምን ነገር አላት። እዛ በቃ ትምህርት ቤቱ ላይ ያመጣነው ለውጥ ልነግርሽ አልችልም፣ በሰዓቱ ማለት ነው።
ምን አይነት ለውጥ አመጣችሁ?
ተማሪዎች ሰላት ሰዓት መውጣት ማንም ተማሪ በቃ ምሳ ሰዓት አይወጣም ነበር። ሰላት ሰዓት ውጪ ወጥተን ሄደን መስጊድ መስገድ እንፈልጋለን። አቧሪ መስጂድ በዋታ ትምህርት ቤት ነው የተማርነው። አቧሪ መስጂድ ነበር። እዛ ሄደን መስገድ እንፈልጋለን። ከዛ በቃ ታገልን፣ ተሳካልን፣ ተፈቀደልን። ሰላት ጀማ ነበረን። በጣም ለእውቀት በጣም ጥረት እናደርግ ነበር እና በቃ አሪፍ ተጽዕኖ ፈጥረናል።
ስለዚህ በአንቺ ምክንያት አንድ ሰው አሰለምሽ፣ ከዛ በኋላ እህቶች ሰለሙ።
እሷ ደግሞ ለመግፊራ፣ መግፊራ የቤተ ክርስቲያን ተማሪ ነበረች። ከዛ መግፊራ ህልም አየች። ህልም ታያለች እና የምታየው ህልም ምንድን ነው? የኔ ሞባይል ነበረኝ እና ሞባይሌ ጧላ አልበድሩ ነበር የሚጠራው ጥሪ ማለት ነው። እና የሚሰማት እሷ ሰልማ ጧላ አልበድሩ እያለች ከብዙ ሰዎች ጋር እንደዛ አይነት ህልም ነው የምታየ የነበረው ማለት ነው። እና ጠዋት ላይ እኔን አይደለም ያናገረችኝ፣ ቤዛ መጣች። ቤዛ መታ ትምህርት ቤት ልንሄድ ጅልባብ እየለበስን ነው። ከዛ ቤዛ ፈልግሻለሁ በኋላ አለቻት። ከዛ እሺ ምናምን ነገር ትላትና ማታ ላይ ስመጣ ለእንትን መስጊድ ልንሄድ ለቂራት ቤዛ መስለም እፈልጋለሁ አለቻት።
እሺ ያው እኔ ትንሽ ስሜታዊ ነኝ። ሰው ሲያለቅስ
መክፊ
ማየት አልችልም። እሺ።
መክፊ በጣም ጠንካራ ልጅ ነበረች፣ ማለት በነበረችበት ዲን ማለት ነው። በፍጹም እኔ እስልምናን ትቀበላለች ብዬ በፍጹም እኔ አስቤ አላውቅም ነበር። Even እኔና ማለት ምንተኛው ቆጥ ላይ ነው። ቆጣችን ያስቆመናል ምናምን ነገር እና እንዲህ እንጽፋለን እንትን የቁርአን አላሁ አክበር ምናምን ምናምን የሚል እንዲህ እንለጣጥፋለን። ላኢላሀ ኢለላህ በእኛ side ማለት የመግፊራ side በዚህ ጋር ነው። እና ምን ብላ ጽፋለች? የሚያደርጉትን አያውቁምና ይቅር በላቸው ብላ ለጥፋለች። ስወጣ አየሁት። ታናሼ ነች፣ 4 ዓመት በልጣታለሁ። ይህንን ገንጢና ታች ወርደሽ ለጥፊ የሙስሊም ቆጥ ነው አልኳት ማለት ነው። ከዛ ያው ትፈራኝ ስለነበር አወረደችውና ከዛ አወረደችው በቃ። ከዛ በጣም strong ነበረች በነበረችበት ዲን። አሁን ያለችበትን አቋም ደግሞ ልነግርሽ አልችልም። ወላሂ እኛ ስናጠፋ ከመንገድ የምትመልሰን በዲኗ ላይ በጣም መጥቃ የሄደችው መግፊራ ነች፣ ከቤተሰባችን ማለት ነው። ያኛውም ላይ ጠንካራ ነበረች፣ እዚኛውም ላይ ጠንካራ ነች። በጣም
በጣም ደስ ይላል። እንግዲህ የአዛኑ መነሻ ለአንቺ የሂዳያ ሰበብ ሆነሽ፣ ከዛ በኋላ በጣም የምትወጃትን በጣም የምታቀርቢያት የነበረችውን እሷን በአንቺ ምክንያት መስለም ቻለች። መቼስ ከአንድ ቤት ውስጥ ሶስት ተማቾች የአንቺስ ይሁን የተባለውም ከባህሪሽ አንጻር ነበረ። ሶስት ተማቾች በተለይ ደግሞ ሶስተኛዋ በጣም አማኝ የነበረች፣ በነበረችበት እምነት በጣም የጸናች የነበረች ናትና መቼስ ይህንን ነገር ቤተሰብ ዝም ብሎ ያየዋል ብዬ አላስብም። ሶስቱም በአንድ ቅይር ሲሉ እንዴ የምነካቸው ልጆች የምን ሆኑ የሚል ነገርም ይነሳል ብዬ አስባለሁኝ። እሱን ግን እንመለሳለን። ተመልካቾቻችን ቆይታችን አሁንም ይቀጥላል። አብራችሁን ቆዩ።
ቤተሰብ ውስጥ ቀደም ሲል አንስቼልሻለሁ። በአዛን ምክንያት አንቺ ሰለምሽ፣ ከዛ እህቶችሽን ወደዚህ ብርሃን፣ ይህንን ብርሃን እንዲያዩ አደረግሽ፣ ይህንን ዓለም እንዲኖሩት አደረግሽ። ከዛ በኋላ ሶስታችሁም ሴት ሶስታችሁ ናችሁ ቤት ውስጥ ያላችሁ፣ ሶስታችሁም ሂጃብ አድርጋችሁ አለባበሳችሁን ቀይራችሁ ትሰግዳላችሁ፣ ምን ታደርጋላችሁ በአንድ ቤት ውስጥ። ታዲያ የዚህን ጊዜ ግን ቤተሰብ ምን አለ?
መክፊራ ከሰለመች ከሆነ ጊዜ በኋላ ያው ቤቱ ፈርሶ ነበረ። ወደ አትክልት ተራ ወደ ጣሊያን ሰፈር ሄድን ማለት ነው። ሄድን። ከዛ ወደዛ ስንሄድ ግን በቃ father አልቻለም። በቃ ቤት ውስጥ እንዳንሰግድ ከለከለን። ያው የሆነ ክፍል ነበረን የኛ የምናድርበት ማለት ነው። እዛ ክፍል ውስጥ ነበር የምንሰግደው ምናምን። በመሀል ከቤት የምንባረርባቸው ጊዜዎች በጣም ብዙ ናቸው። እንጠፋለን፣ እንሄዳለን እዛ አጎቴ ጋር። እኔ ማድ ቤት ያደርኩበት ጊዜ ነበረ፣ ማድ ቤት ውስጥ ማለት ነው። እና አንዴ እንደውም ትዝ የሚለኝ ሌሊት 5 ሰዓት ነው። እዛ በጣም ብርድ ነው ልነግርሽ አልችልም። በቃ ውጡ ከቤት አለን።
ከዛ 5 ሰዓት ላይ?
አዎ፣ ውጡ አለን። ወጣን። ከዛ በቃ የምንሄድበት የትም የለም። ምክንያቱም በዛ ሰዓት ታክሲ ወደ ኮልፌ እንምጣ ብንል አናገኝም። ወዴትም በቃ መሄጃ የለንም። ከዛ ስልክ እስኪ ሞክሪ ቢያንስ ሊረዳን የሚችል ሰው ምናምን ነገር። ከዛ እሷ ካራቴ ተማሪ ነበረች። ከዛ አብዱ የሚባል ልጅ ጋር ደወለች። አብዱ እንደዚህ